ሲጀምር አሁን ራሱ ቀጥታ ወደ መጣሽበት ነው።
አይደለም ማርክ አይደለም
ቤቲ አይደለም። አሁን እንደዚህ እኔ አንቺ እንድታለቅሽ እኮ አይደለም እየነገርኩሽ ያለሁት።
እኔ አንተን ብዬ መጥቼ አንተ
No እኔ እኮ
እንደዚህ አናድርገው፣ እንደዚህ አናድርገው። እረፍ። እንደዛ እኮ አይደለም። እሷ አንተን ብላ አይደል የመጣችው? አንተን ብላ እኮ ነው የመጣችው። ግን
No አይደለም ቤኪ፣ አልገባህም። በቃ
አይ ነው እረዳለሁ፣ እረዳለሁ። የሆነ ለመቀበል የከበደ ነገር እንዳለ አውቃለሁ። ግን በቃ ዛሬን እሺ፣ ዛሬን ትደርና ነገ ትሄዳለች
እኮ እኔም ብያለሁ። በቃ ዛሬ ትደር፣ ችግር የለውም
እኮ ቤቲ። አሁን እንደዚህ አትበይ።
እኔ መጣሁ አይደለ? ስለዚህ ድጋሚ ለምን እሄዳለሁ?
ቤቲ
ክረምት ለማሳለፍ ነው የመጣሁት አይደለም። ለምን ሁለታችሁም አትረዱኝ?
ቤቲ በማርያም አታልቅሽ፣ እረፊ። በቃ እናናግረዋለን። ተናዶ ነው፣ ሲረጋጋ እናናግረዋለን። እ ቤቲ በእናትሽ በእናትሽ አታልቅሽ። ቤቲ ተነሽ፣ በማርያም ቤቲ ተነሺ፣ በማርያም በማርያም ተነሽ። አቁሙ አቁሙ። ሰላም ሰላም፣ ውድና የተከበራችሁ
የማርኬ
ማርኬ አይደለም እባክሽ፣ የሁላችንም ቤተሰቦች እንዴት ናችሁ? ዛሬ ከስንት ጊዜ በኋላ በኢየሱስ አንቺ ተመችቶኝ ነበር። የሆነ ረጅም ጊዜ የሆነ ሐሙስ ሐሙስ መጣ። ከዛ ዓርብ በኢየሱስ 11 ቀን ቡታጅራ 11 ቀን እግዚአብሔር 11 ቀን ሙሉ ማርቆስን ጥዬው ለብቻዬ ፏ እያልኩ ነበረ። እውነት ነው። ከ11 ቀን በኋላ ለማርኬ surprise ይዤለት መጥቻለሁ። አይደል?
አዎ።
Surprise። ሰላም ቢያቸው።
ሰላም፣ እንዴት ናችሁ የማርኬ ቤተሰቦች? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ትንሽ ጉንፋን ይዞኛልና አለን በቃ
አለን ወሳህለን ብለናል። እና ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ረጅም ጊዜ ግን ተጠፋፋን። እየደወላችሁ አንተ ልጅ ቪዲዮ አትሰራም፣ አንተ ልጅ ማርቆስን ለማን ጥለው ነው የሄድከው? አንተ ልጅ የት ሄደህ ነው? Even ቡታጅራ መሄዴን ያላወቀ ብዙ ሰው ራሱ ነበረ እና ለሁላችሁም በጣም በጣም አመሰግናለሁ። የምን ችግር ነው የገጠመ እናግዝ ስትሉ የነበራችሁ ያው ተናግሬ ነበረ ለምን እንደሚሄድና ብዙዎቻችሁ የእውነት support አድርጋችሁኛል። ኢንስታግራም ላይ፣ ዋትሳፕ፣ ሁሉም ቦታ ሁሉም ቦታ እና እንደውም ስልኬ ብዙ ሰው ጋር የለም። ለዛ ነው እንደውም ትንሽ ነው እንጂ በጣም ብዙ ሰዎች ደግሞ ኢንስታግራም ላይ ቲክቶክ ላይ አልመለስኩም እና እጅግ በጣም በጣም አመሰግናለሁ። እውነት ይሄን ያክል ሰዎች ዘንድ ገብቻለሁ ብዬ አላስብም ነበረ። ግን ስታግዙ ለነበራችሁ፣ አይዞ ላላችሁኝ፣ እንዲሁም ደግሞ text ልካችሁልኝ ላልመለስኩኝ እጅግ በጣም ይቅርታ ካሁኑ ማለት ነውና ቤተሰቦች ስለ ሁሉም ነገር እጅግ በጣም አመሰግናለሁ። ማርያም ትልቅ ትልቅ ነገር ነው። ማዘር ደህና አይደለችም ወይ ድረስ እስክትሉ ማለት ነው። እኔ አሁን ስለ ማዘር አላወራሁም፣ ግን ማሚ ደህና አይደለችም ወይ ማሚ ምን ሆና ነው ስትሉ የነበራችሁ ሁሉ አላችሁ እና ሁላችሁንም በጣም አመሰግናለሁ። የእውነት እንደውም እንደዛ አይነት ጥያቄ ሲበዛብኝ ከማዘር ጋር ቪዲዮ ልሰራ ነበረ፣ ግን ማዘር ትንሽ ከኔ ባሰች ፈሪ ናት፣ ቪዲዮ ምናምን ትፈራለች እና ለዛ ነው ቪዲዮ ላይ ያላመጣኋት። ለዛም በጣም ይቅርታ ማሚ፣ በጣም ደህና ናት፣ እግዚአብሔር ይመስገን፣ ሁላችንም ሰላም ነን። የሄድኩበትን ጉዳይ ጨርሼ መጥቻለሁ። አሁን ለማርኬም surprise ይዤለት መጥቻለሁ። ቤት ይሻል ይዣት መጥቻለሁ እና አያውቅም እውነት ለመናገር ወደዚህ ልመጣ እንዳሰብኩኝ መምጣቴንም ምንም ምንም የሚያውቀው ነገር የለም። እንደውም እቆያለሁ ምናምን ነው ያልኩት። ተደዋውለን ጠዋት ላይ እቆያለሁ አሁን አልመጣም ነው ያልኩትና እስኪ አሁን እንደውልለትና ብቻ የሆነ ነገር ብለን እንጠራዋለን። የሆነ ነገር አላውቅም ምን እንደምለው ራሱ የሆነ ምንም አላሰብኩበትም። ድካሙም አላ ቤትሻ
በጣም መንገዱ በጣም ረጅም ነውና በጣም ያደክማል።
ኧረ በኢየሱስ አይወራ የእውነት አይወራ።
አዎ በጣም ከባድ ነበር። እግዚአብሔርን በጣም ነው የሚከብደውና ትንሽ ራሱ እኛም ስንነሳ አርፍደናል።
በኢየሱስ
ትንሽ
አረፋፍደን የተነሳ ነው። Plus ደግሞ ምንድነው ይኸውላችሁ ከአዲስ አበባ ቡታጀራ 134 ኪሎ ሜትር ነው። በ134 ኪሎ ሜትር ማለት ነው 16 ትራፊክ ነው ያለው። 16 ትራፊክ የእውነት በየአንዳንድ ኪሎ ሜትሩ እያስቆሙ እየፈተሹ እየበረበሩት። እኔ ደግሞ ፊቴ አይታመንም መሰለኝ ሁሌ እስኪያበጥሩኝ ድረስ ነው የሚፈትሹኝና ማለት ቤተሰቦች እስኪ ተናፍቀሻል ደግሞ ቤቲን አምጧት ቤቲን አምጧት እያላችሁ ነበረና ቤቲ መታላችኋለች። ይኸው ከእሷ ጋር ደግሞ ትንሽ ቆይታ አውሯት።
እሺ የምር በጣም አመሰግናለሁ። በጣም እኔም ራሱ ቤተሰቦች በጣም ናፍቃችሁኛል እና ማርክን ማግኘት ፈለኩኝ። ትንሽ አሞት ነበረ እና ማርክን ማግኘት ፈለኩኝ። እንዳጋጣሚ ቤኪ ቡታጀራ መጣ እና ቡታጀራ መምጣቱ ሳቅ በቃ ይዞኝ እንዲሄድ ነው የጠየኩት። ምክንያቱም በቃ ይዘኸኝ ሂድ፣ እኔ ማርክ ጋር መሄድ እፈልጋለሁ። በዛ ላይ በጣም ናፍቆኛል፣ አሞት ነበረ ትንሽ ያው ክረምትም አይደለ ብርድ አለ ምናምንና ማርክ አሞት ነበር። እሱንም በዛው ልጠይቀው ከሱ ጋር አብሬ ልሆን ማለት ነው። እና በጣም ናፍቆኛል ማርኬ።
እኔ ራሱ በጣም አልናፈቀኝም። እውነት በጣም አልወድም ታውቂያለሽ።
አንተማ ትተው እኮ ሳምንት ሳምንት የምር ቤተሰቦች ማርክ ብቻው ትቶት ሳምንት ማለት ነው። ምን ያህል ሊደብረው እንደሚችል አስቡት። ብቻውን ማለት ነው።
ብቻውን እኮ አይደለም።
አይ አሉ እና አብርሃም አሉ እና አሉ ግን
እና አብርሽ አሉ ማን እነ ብሩኬ አሉ
እነ ብሩኬ የሉ እና አብርሽ አሉ
እና አብርሽ አሉ። እዚህ አብዛኛው ሰዓት ከነሱ ጋር ነው ያሳልፈው። ይደብረዋል ብዬ አላስብም። እንደው አረፍኩ ነው አረፍኩኝ፣ ተገላገልኩኝ ሲል ነበረ። ብቻ ጠብቀኝ ተመልሼ እልሃለሁ።
ግን ሲያየኝ ምን የሚል ይመስላችኋል?
ለምንድን ነው ደስ የማይሉማ?
አይ ቤኪ ግን አንድ ነገር ልንገርህ፣ እኔ ለአንተ ቤተሰብን አስፈቅጄ እንደመጣሁ የነገርኩ፣ ግን የምር ቤተሰብ የሚያውቀው ነገር የለም። ቤተሰብ አላስፈቀድኩም። ይኸው እንደምታዩት ቦርሳዬን ብቻ ነው ይዤ የመጣሁት። የምር ቤተሰብ
Prank እዚህ ጋር prank
የምር prank አይደለም። ለአንተ እንደዛ የነገርኩ የምር እዚህ ቡታጀራ እንደመጣ ስላወኩኝ ይዘኸኝ እንድትመጣ ፈልጌ ነው። ቤተሰብ አላስፈቀድኩም።
ኧረ በማርያም
የምር አላስፈቀድኩም። ቤተሰብ የሚያውቀው ነገር የለም ሲጀመር።
ስለመምጣትሽ ምናምን
ምንም አያውቁም። ይዘኸኝ እንድትመጣ ስለፈለኩኝ ነው።
እሺ ለምን እንደዛ ታደርጊያለሽ? እኔ እኮ ጠብቅሽ ነበር እስክታስፈቅጂ ድረስ።
ቤኪ ምን መሰለ ቤተሰብ ማለት ነው ከዛ ፊት ምናምን ሄጄ ምናምን ስለማላቅ ብቻዬን የሆነ ቦታ ከሄድኩኝ ወይ ከሰው ጋር ቤተሰብ አስፈቅጄ ምናምን ነው የምሄደው እና አሁን ልሄድ ነው ብላቸው አይፈቅዱልኝም። ገብቶሃል?
በኢየሱስ።
ለዛ ስለሆነ አንተ መጣ ቡታጀራ በቃ
እኮ ታዲያ ቢያንስ ይህንን ነገር እንኳን በደንብ ብትነግሪኝ እኔ ወይ ማርክን አናግሬ እሱ እንዲያስፈቅድልሽ አደርግ ነበረ። እሱን surprise ማድረግ ከፈለግሽ ራሱ እኔም እዛ ያሉ እነ ብሩኬም ኤፍሬምንም ቢሆን እኮ ወስጄ አስፈቅድልሽ ነበር። እንደዛ አልነግሪኝም ነበር በማለት
አይ ቤኪ ቤተሰብ አይፈቅድልኝማ።
እነሱ አሁን ኤፍሬም ቢሄድ አይፈቅዱለትም።
አይ ነው እኔ እንጃ።
ቤቲ
የምር በጣም ይቅርታሽ። በዛ ላይ ማርክ ናፍቆኛል። ገብቶሃል አይደል? ስለዚህ ማርክ ማግኘት እፈልጋለሁ።
እኔ እውነቱን ልንገርሽና ማለት ማርኬም ደስ አይለውም አሁን ይሄንን ሲሰማ አሁን ቤተሰብ እንዳልፈቀደልሽ ምናምን ካወቀ ወይ
አይ ቤኪ ግን ለማርክ እንዳትነግረው እሺ። ማለት ቤተሰብ ሳላስፈቅድ እንደመጣው ማርክ ማወቅ የለበትም።
እንደዛ ይደረግ አልሸፍንልሽ።
ቪዲዮ ግን ማየቱ አይቀርም።
ስለዚህ ቪዲዮማ ሲመጣ እንነግረዋለን እኮ ቪዲዮ ማየቱ አይቀርም ሳይሆን አረ ቤቲ አበላሸሽ።
አይ ይፈታል፣ ሁሉም ነገር ይፈታል።
በቃ ለሱ ሳንነግረው እንመለስ።
አረ በእናትህ ቤኪ የእውነት አይሆንም። እኔ ሲጀመር ማርክ ሳላገኘትም አልሄድም።
እንኳን ብታገኙም እሱ ጥሩ ፊት አያሳይሽም፣ ይናደዳልም ጭምር።
አይ ችግር የለውም። እኔ ላይ አይጨክንም ማለት እኔ የወንድም እሱን አውቃለሁ እንደማይቀልድ ግን
በቤተሰብ አይቀልድም። አሁን እነሱም እኮ እዛ ይደነግጣሉ። አሁን አንቺ እንደሌለሽ ሲያውቁ አሁን ስለ ማርክ ብቻ አይደለም ማሰብ ያለብን። ደውለሽም አልነገርሻቸውም መምጣትሽ?
አልነገርኳቸውም።
አረ God ምን አይነት ጣጣ ውስጥ ነው የገቡት? እኔ ላይ ራሱ ይናደዳል።
እኔ አሳምነዋለሁ፣ ችግር የለውም። ያው ለትንሽ ጊዜ ይናደዳል ግን
አይደለም ቪዲዮን እናቁሞ እንሂድ።
አይደለም ቤኪ፣ እንደዛ አይሆንም፣ እንደዛ አይሆንም።
አይኑን ማየት የምፈልገው
አዎ እሱን ማየት እፈልጋለሁ። በዛ ላይ አሞት ነበር ታውቃለህ አይደለ?
ታዲያ ከባድ ነገር እኮ አላመመውም፣ ቀለል ያለ
እሱን አውቃለሁኝ። ግን እኔና ማርክ ራሱ ከተገናኘን ስንት ቀን ሆነን?
ይሆናል አይደል? የሆነ ሰው ለስራ ሲሄድና ለመኖር ሲሄድ እኩል አይደለም አይደል? ለስራ ሲሄድ ምናምን ብዙም አይደለም።
አሁን ይምጣ፣ ግን ዛሬውን እንመለሳለን። የሆነ ቃል ታደርሺ እንደመጣሽ ከዛ ልትመለሽ እንደሆነ ትነግሪዋለሽ። ለቤተሰብ ሳልነግር አንተ ጋር ልቆይ ነው የመጣሁት እንዳትዪ።
አይደለም፣ እኔ ከሱ ጋር ትንሽ መሆን እፈልጋለሁ እዚህ። በዛ ላይ ክረምት ነው። ስለዚህ ከሱ ጋር አብሬ አሳልፋለሁ ማለት ነው ክረምቱ።
ክረምቱ ሙሉ ለማሳለፍ ነው የመጣሽው?
አዎ፣ ከመጣ አይቀር አብሬ ከሱ ጋር አሳልፋለሁ ማለት ነው።
እኔ እንጃ ቤቲ፣ እኔ ምንም በቃ አሰብኩ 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 ምንም መፍትሄ ላመጣልሽ አልቻልኩም። ያለው አማራጭ አሁን ያልኩሽ ነገሮች አሉ። አንድ እንደውልና እንጥራው፣ ከዛ ታገኘዋለሽ። እቃ ላደርስ መጥቼ ነው በዛው ሰላም ልበለው ብዬ ነው። አሁን ወደ አውቶቡስ ተራ ሄጄ እመለሳለሁ በይ። አንደኛው ማለት ነው። ሁለተኛው ነገር ምንም ሳንነግረው ተመልሰን ወደ ቡታጀራ፣ ከዛ አስፈቅደን ስንጨርስ እንመጣለን።
ያው እዚህ ከመጣ አይቀር እሱ ካየኝ አይቀር ችግር የለውም። ቤተሰብ ጋር ይደወልላቸዋል። እሱም መደወሉ ስለማይቀር ማለት ነው።
መደንገጣቸው ይደነግጣሉ እኮ ነው። እሱ እኮ ችግር አልነበረም ታውቂያለሽ። ግን አሁን ቤተሰብ ይደነግጣል እንደዚህ አይነት ነገር ሲሰማ
እኮ አሁን እንነግራቸዋለን።
በቃ እንደውለት ለሷ እና ቤተሰቦች እንግዲህ ቤቲ እኔ ማርያም ምንም ማድረግ የምችለው ነገር የለም። ባይሆን አሁን ለማርክ እንደውልና እንንገረው
እኮ ደውልለት፣ ደውልለትና እኔ ራሱን ማግኘት እፈልጋለሁ።
በቃ ስንደውልለት ምን እንደምንለው ታውቂያለሽ? እዚህ በመምጣታችን አንነግረውም እና እቃ ተቀበልልን ነው እሺ የምንለው። እቃ ተቀበልልኝ እዛ መናፈሻው ጋር ቶሎ ሄደህ እቃ ተቀበል እለዋለሁ። መምጣታችንን ከነገርነው ከዛ ጀምሮ በደስታ ነው የሚመጣው። ደስታውን አጣጥሞ ጨርሶ ማለት ይመጣል። እና ቤቲ እሺ፣ ልብስ ምናምን እንዴት ነው የምታደርጊው?
ልብስ አልያዝኩኝም።
እኔ እኮ በቃ እዚህ አንድ ቀን ሁለት ቀን ቆይተሽ ልትሄጂ ነው መሰለኝ ሆነ።
አይ አይደለም፣ እኔማ ክረምቱን እቆያለሁ። ልብስ ደግሞ ይልኩልኛል ቤት ነግራቸውና ይልኩልኛል ማለት ነው።
እስኪ brother አይ
እንዴት ነህ? እንዴት ነህ?
ተልቢያንስ family እንዴት ነህ? ማን
አንተ በቃ ቡታጀራ ተቀረ ነው እንተ አየውን ልጅ አትመጣም። በቃ
ትዳር መስርቼ ጎጆ ወጥቼ ብዙ ነገር አልፎ
ተገላገልኩ። ሚዜ ነበርኩ ብዬ አስቤ ሚዜ ነኝ ብዬ አስቤ።
አይ ድግሱ እንኳን አልተደገሰም እኮ ድግሱ አልተደገሰም። ድግስ አልተደገሰም።
ተሳካለህ?
አዎ ትዳር ብቻ ነው።
ያንተን ጸባይ ችላ የምትኖር ሴት ካለች እስቲ እናያለን።
አረ አንተ እኔ እሷን ቺ የምኖረው የእውነት ሳልነግርህ
እንዴት?
ይኸውልህ ከችግር ጋር 21 አመት በትዳር ኖረን ከ21 አመት የፍቅር ቆይታ በኋላ እንግዲህ 22ኛ አመት ሊሞላን ስለሆነ ትዳር እፈልጋለሁ ብላኝ እንግዲህ ከችግር ጋር ህጋዊ ውል ተፈራርም ያለው ያው ድግሱን አንተ ላይ እጥለዋለሁ ማለት ነው።
አይ በቃ እኔ ዋናው ከኔ እኔ ለአንተ ይሳካል normal ነው። ግን አሁን አትመጣም ወይ ምንድን ነው የፈለግከው ነው አሁን ጥያቄው። እኔ አዲስ አበባ ነገረኝ ተስፋዬን ቆርጬ ቆይ ይችላል።
አይ አይደለም፣ መምጣት እኮ እመጣለሁ ወደ ቁም ነገሩ ስንገባ ማለት ነው ማርክ። ግን አሁን እዚህ የመጣሁበት case ትንሽ ተወሳሰበ እና አንድ ሁለት ወር ያቆየኛል ክረምቱን እዚህ ቡታጅራ።
ጌታ ሆይ ኧረ አትቀልድ።
የእውነት እና የሆነ የሚመጣ ሰው አለ ወደዚህ ወደ ቡታጅራ ማለት ነው።
እሺ።
እና እዛ እየጠበቀ ነው ልብስ እንትን እንዲልክልኝ ነበር።
ልብስ ልቀይር?
አዎ።
ከየት?
ልብስ እንድትልክልኝ ቤት ትንሽ ልብስ ይዤ የመጣሁት።
Okay፣ እዚህ ያለህን ልብስ ልላክልህ ነው።
አዎ፣ እዛ መናፈሻው ጋር የሆነ ሰው እየጠበቀ ነው ሻንጣ ይዞ መተህ ሻንጣውን ተቀበለውና ልብሱን pack አድርገህ ትልክልኛለህ።
የት መናፈሻ?
መናፈሻ እዛ ሰፈር ያለው።
እኛ ሰፈር?
አዎ፣ ሰው እየጠበቀ ነው። ሰው እየጠበቀ ነው።
ማን ነው?
ጓደኛዬ ነው። አታውቀውም አንተ።
እሺ፣ ሁሉንም ልብስ ነው የምልክልህ?
አዎ፣ ሁሉንም።
2 ወር እሺ፣ ምንድን ነው ይሄን ያህል 2 ወር የሚያስቆይ ነገር ምንድን ነው?
ተወሳሰበ የመጣሁበት ጉዳይና በቀጠሮ ላይ ቀጠሮ በቀጠሮ ላይ ቀጠሮ እየሄደ እየተጨማመረ ነውና የሚፈቱኝ አይመስለኝም።
እና 2 ወር ያስቆያል እያልከኝ ነው?
አዎ።
ኧረ በስመ አብ።
እና ለዛ ስለሆነ መምጣትም ደግሞ አልችልም ለአንድም ቀን።
ለአንድም ቀን ጭራሽ?
ለአንድም ቀን መምጣት ስለማልችል እና ተቀበለው ናና። ረጅም ሰዓት ቆሞ እየጠበቀ ነው። ስልክህን ሰጥቼው አይሰራም አይሰራም አለኝ። ለዛ ነው እኔ ራሱ የደወልኩለት።
እሺ።
ስደርስ ደውልልኝ፣ ምልክት እንዲያሳየህ እነግረዋለሁ ለልጁ።
ቆይ ምን አይነት ልብስ ሰው የለ እዛ ሰፈር?
አሁን እንጃ እጠይቀዋለሁ። ልብሱን አልጠየኩትም። መጀመሪያው እናንተ ጋር ልደውል ብዬ ነው።
እሺ መልሰህ ደውልልኝ።
እሺ ደውልልኝ መልሰህ ራስህ እባክህ። ስልኬ balance የለውም። እና እሱ ከመጣ በኋላ ሁኔታውን ታስረጂዋለሽ ራስሽ። እኔ ምንም አልልም። እኔ ምንም አልልም።
ታግዘኛለህ በደንብ፣ እኔን ማገዝ አለብህ እንዴ። እኔ ብቻ እንዴት እቋቋመዋለሁ?
ሳትነግሪኝ እንደመጣሽ አልነግረውም። በቃ ከቤት ጀምሮ ሳትነግሪያቸው እንደመጣሽ እንደማውቅ ከቡታጅራ ጀምሮ ነው የምነግርሽ፣ እንዳይከብድብሽ ማለት ነው። ግን ሳትናገሪ እንደመጣሽ አልደብቅልሽም።
ወይኔ ውስጤ ግን ፈራሽ፣ አስፈራራኝ።
እኔ ራሱ ፈርቻለሁ።
የምር በጣም አስፈራራኝ። ውስጤ በጣም እየፈራ ነው።
ያው ማርኬ ለቤተሰብ ያለውን አመለካከት ታውቂያለሽ።
እሱን አውቃለሁ።
ለዛ ነው ጉዳዩ የሚከብደው እንጂ ቀላል እኮ ነው። ለዚህ እንትን የሚል ነገር የለም። አንድ ቀን አሳልፋችሁ ትሄጃለሽ ነው። ግን እሱ ምንድነው የሚልሽ ይደነግጣል። ያ ነገር ደግሞ ያከብደዋል። Hello hello
ምን አይነት ልብስ ነው የለበሰው? እኔ እንትኑ ጋር ነኝ፣ እዛ መግቢያው ላይ።
መግቢያው ላይ በቃ በእንትኑ ወደ ቀኝ ታጠፍና አለ። ወደ ቀኝ ታጥፈ ወደ ላይ ውጣ።
ቤቶቹ ጋር።
አዎ ቤቶቹ ጋር ነኝ ያለኝ። ቶሎ በል። በቃ አትጨናነቂ፣ አትጨናነቂ፣ ማርያምን ምንም አይመጣም። እንደውም የራሱ አለሁልሽ፣ አያሳስብም። እስከ መቼ ድረስ
ጌታ ገላጋው ነው።
አይ ምንም የሚፈጠር ነገር እንኳን የለም። ይሄን ያክል አትጨናነቂ። ምንም እኮ እንትን የሚል ነገር የለም። ቢበዛ ቢበዛ መመለስ ነው። አብረን እንመለሳለን።
አይ እኔ አልመለስም።
አብረን እንመለሳለን። ነገርኩሽ።
እኔ አሁን ከመጣሁኝ አልመለስም። ይሄ የወሰንኩት ውሳኔ ነው። አልመለስም።
እሺ እሱ አልቀበልም ቢልስ ተመለሽ ቢል?
እንዴ ይቀበለኛል። እንደውም አይቀበለኝ እንዴ ለምነዋለሁ።
አሁን እዚህ እኔና አንቺ አንጨቃጨቅ አይሻልም?
አይደለም እኔ የምር አልመለስም።
እሱ ይምጣና ሚለውን ይበላል። ከዛ ተመለሱም ካለ አንድ ላይ እንመለሳለን አንድ ላይ እንመለሳለን። ከዛ ውጪ አትጨቃጨቂ። እኔ ነኝ የምዞርብሽ።
ውይ ቤኪ
እኔ ነኝ የምዞርብሽ። ነገርኩሽ። እንደዛ የሚባል ነገር የለም።
የምር ምንም አትልፋ። እግዚአብሔርን እኔ ሲጀምር አልመለስም እንዴ።
አልመለስም ማለት ነው እንዳይባልም። ረፊ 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 ረፊ። አሁን አልመለስም የሚል ቃል ካፍሽ
እኔ አንዴ መጥቼ ድጋሚ አልመለስም። በቃ
ተመልሰሽ መምጣት እኮ ነው ሄደሽ።
ነው እንዴ ተመልሼ ለመመጣው ነገር ነው ምን ሄዳለሁ።
ረፊ።
በቃ ልብስ ምናምን ከሆነ ይልኩልኛል፣ ሌላ ነገር የለውም።
አሁን ናት አትኩራራ፣ ናፍቀኛል።
የማንነት ጥግ የየው ገዳማይ የኔነት ኩራት የየው ገዳማይ ያለኸኝ አንተው ነህ የየው ገዳማይ የመንፈስ ጽናት።
ኢየሱስ ለሽ ይዛት መጣ።
ረሳኝ ነው እኔን።
ወደዛ ድሮም ምንድን ነው ያልከኝ? ደግሞ እኔ ደግሞ ሰው እፈልጋለሁ ወደዚህ ወደዛ እያልኩ አየህ።
መጥቻለሁ ብዬም አላስደስትም።
የት መጣችሁ? ቆይ
በእግር።
ምን ነው?
በእግራችን እየቆሰቆስ ነው የመጣ ነው።
አንተ መጽሐፍ ይዘህ
የዚህን ጉዳይ ተው።
ቪዲዮ ጀመረ። ቤትዬ ምንድን ነው ይህንን ልጅ ጠፊ እንዳነካኝ እንዳነካኝ አነካውም።
አለልኝ?
ይኸው እንደዚህ ነው።
መላጣ የለም መታው።
Sorry ይቅርታ።
በቃ እዚህ fight አታርጉ እንዴ።
ዛሬ አልመጣም።
ደግሞ ዱላው
ጌታ የምር ናፈቀኝ። ማርያም
ማርያም እኔም ናፍቃችሁኛል።
ያው ሰው ሲነፋፈቅ
በጣም ናፍቀውኝ ነበር። አንቺ እንዴት መጣሽ?
ግን
ቆይ አንቺ ሳትናገሪ
ናፍቀኝ ማርያምን።
ኢየሱስ ስም። እሺ ቤት ሁሉ ሰላም ናቸው?
ሁሉ ሰላም ነው።
ማንን አስፈቅደሽ መጣሽ?
ማንን? ራሴን።
አይ ተደዋውላችሁ
አሁን ከማን ጋር?
ከእሷ ጋር እንዴት ተደዋውላችሁ ተገናኛችሁ?
እኔም በእግሬ እየመጣሁ እሷም በእግሯ እየመጣች መሀል ላይ ተገናኘንና ከዛ አይ በቃ አንቺ በሁለት እግር ብለው ለሁለት ለሁለት ከምንመጣ ብዬ
ምን ጀመራችሁ?
በአራት እግር መጣን። እሱን ሳይሆን አሁን እዚህ የጠራሁበት ዋነኛው case ምን እንደሆነ ልንገርህ።
ቤኪ prank አሁንም ስመጣ prank አድርግ።
የመላጣ ልጅ
ኧረ ማርያም
አትምታኝ አንተ።
ጠበቃውንሽ ነው
አትምታኝ።
ቅድም እኔን ሲመታ ግን አትምታ አላልሽውም።
እንካው እንደዚህ ነው አይነካው።
ራሱ መታ።
ጭራሽ እና እንዴት ተገናኘ?
ሌላ
አይደለም አሁን እኔ ጥያቄ አንቺ ቆይ አንቺን ተይ፣ አንተ እንዴት አገኛት?
እሷ ናት ያገኘች። ወደ ቁም ነገሩ ስንመጣ ማለት ነው ማርክ ቤቲ እዚህ መምጣት ትፈልጋ እንደነበር እንደምትፈልግ ነገረችኝ ደውላ። እኔ ቡታጀራ እንደነበርኩኝ እንዳለው ቪዲዮ አይታ ነበር። ከዛ በቃ ችግር የለውም ማርኬ ናፍቆኛል ምናምን ስትለኝ ችግር የለውም በቃ አገናኝሻለሁ አብረን እንሄዳለን አልኳት።
ምናምን ችግር
ከዛ የምመጣበትን ቀን ነገርኳት። አይ ችግሩ እዚህ ጋር አይደለም፣ ችግሩ ከዚህ በኋላ ነው። ከዛ የሚሄድበት ቀን ደረሰ፣ ወደዚህ የመጣበት ዛሬ ማለት ነው። ጠዋት ላይ ደውዬ ነገርኳት፣ ዛሬ ነው የምሄደው። ትላንትና ነግሬ ነበር፣ ነገ እንሄዳለን አልኳት።
እሺ
አስፈቅደሽ ጨርሺ ምናምን አልኳት። እሺ አስፈቅዳለሁ አለችኝ። ከዛ ጠዋት ደወልኩኝና ልንሄድ ነው ሻንጣ ምናምን አዘጋጅ አልኳት። ችግር የለውም ሁሉንም አዘጋጅቼ ጨርሻለሁ አለችኝና ባዶ እጇን መጣች። ምንድን ነው የተፈጠረው ምናምን አልኳት። አይ በቃ አንድ ቀን ቆይቼ እመለሳለሁ አለች። ከዛ ለዛ ሻንጣ ምናምን አልይዝም ስለናፈቀኝ ብቻ አይኑን ማየት ነው ፈልገው፣ በዛ ላይ ደግሞ አሞታል አለች። አይ እሱ እንኳን ተሽሎታል፣ አሁን ደህና ነው፣ ግን ከናፈቀሽ ችግር የለውም እኔ ሳታስፈቅድ
እንዴት
አላስፈቀደችም።
የምሩ ነው ቤት የእውነቱ ነው። ንገሪኛ፣ የእውነቱ ነው ወይ? ለማንም ሳትናገሪ ነው የመጣሽው?
ማለት ለሱ ስነግረው እንዳስፈቀድኩ ነው የነገርኩት። ግን አላስፈቀድኩም
እ
አላስፈቀድኩም። ምክንያቱም ካስፈቀደ ብጠይቃቸው አይፈቅዱልኝም።
እሺ ቆይ እኔ ምን ብዬሽ ነበር? ነገሮች ሲስተካከሉ ሁሉ ነገር ሲስተካከሉ ትመጫለሽ አላልኩሽም ነበር?
እሱ ብለኛ አላውቃለሁ፣ ግን ናፈቀኝ እግዚአብሔርን።
ይህ የማይሆን ነገር ነው። እሺ አሁን እንዴት ብለን ነው የምንነግራቸው? ሲጀመር ሳታስፈቅጂ ሳትናገሪ ዝም ብለሽ ተነስተሽ ትመጫለሽ። ቤት ይደረጋል።
አንተ
አንተ ትነግራቸዋለህ። ጭራሽ እኔ እሺ ማን አላቸው?
አይ ማርኬ፣ እኔም እንደዛ ነው ያልኳት።
አይ ቤኪ፣ መጀመሪያ ይሄን ነገር ለኔ ትነግረኝ ነበረ። ከመምጣቷ
Surprise ማድረግ እንደፈለገች ነገረችኝ ማርኬ።
ይሄ surprise አይደለም፣ ማታውቀው ነገር
Surprise ደስ አላለም አሁን ስትመጣ?
እሺ እኔ ደስ ብሎኛል፣ ግን እኔ ሁሉም ነገር አስተካክላ የመጣች ነበር።
በቃ እኔም እንደዛ ነው የተሰማኝ። እኔም እኮ ያወቅኩት
ጭራሽ ባዶ እጇ የታለ ልብስሽ? እሺ
ግን አሁን ወደ መፍትሄው መግባት
ግን ማስላክ እችላለሁ።
ወደ መፍትሄው መግባት ነው።
ቤኪ ምንም የሚያውቀው ነገር የለም። እዚህ ከመጣን በኋላ ነው የነገርኩት።
አንተ ሻንጣ ሳትይዝ ስትመጣ አትጠረጥርም?
አንድ ቀን ነው የምቆየው አለችኝ። በቃ ስለዚህ አሁን ያለን አማራጭ ምንድነው? ልብስ እዚሁ እንገዛላታለን። የተወሰነ ጊዜ ትቆያለች፣ ወደ ቤት ትመለሳለች። ከዛ አስፈቅዳ ትመጣለች። አለቀ እኮ ማለት እንትን አትበል።
ይሄ እኮ ማለቅ አለማለቁ ጉዳይ አይደለም ቤኪ። ምን ማለት ነው? አንድ ወር ሁለት ወር እቆያለሁ ማለት
ለምን እስከዛ እስክትቆይማ አንጠብቃትም።
እሺ
በቃ ሁለት ቀን ትቆያለች። እኔ ይዣት እሄዳለሁ። እኔ አይደል ይዣት የምትወጣው እኔ ይዣት እሄዳለሁ። ለቤተሰቧ እንደውለን እነግራቸዋለሁ።
እኔ አልሄድም።
ቤቲ እንደዛ አትበል።
የት ነው የማትሄጂው?
የምር አልሄድም። ማርክ ጌታን አልሄድም።
ለምን ደግሞ አትሄጂም? ትሄጃለሽ።
አልሄድም።
ሲጀምር ሳታስፈቅጂ የመጣሽው ነገ ትመጣለች ነው የምላቸው። አሁንም እንኳን ብነግራቸው
አይደለም ማርክ፣ ሲጀምር ማየታቸው አይቀርም።
ሲጀምር አሁን ራሱ ቀጥታ ወደ መጣሽበት ነው።
አይደለም ማርክ አይደለም
ቤቲ፣ አይደለም አሁን እንደዚህ እኔ አንቺ እንድታለቅሽ እኮ አይደለም እየነገርኩሽ ያለሁት።
እኔ አንተን ብዬ መጥቼ አንተ
No እኔ እኮ
ማርኪ ቆይ ቆይ ቆይ፣ እንደዚህ አናድርገው፣ እንደዚህ አናድርገው፣ እንደዚህ አናድርገው። እረፍ። እንደዛ እኮ አይደለም። እሷ አንተን ብላ አይደል የመጣችው? አንተን ብላ እኮ ነው የመጣችው። ግን
ነው አይደለም ቤኪ፣ አልገባህም። በቃ
አይ ነው እረዳለሁ፣ እረዳለሁ። የሆነ ለመቀበል የከበደ ነገር እንዳለ አውቃለሁ። ግን በቃ ዛሬን እሺ፣ ዛሬን ትደርና ነገ ትሄዳለች
እኮ እኔም ብያለሁ። በቃ ዛሬ ትደር፣ ችግር የለውም
እኮ ቤቲ። አሁን እንደዚህ አትበይ።
እኔ መጣሁ አይደለ? ስለዚህ ድጋሚ ለምን እሄዳለሁ?
ቤት
ክረምት ለማሳለፍ ነው የመጣሁት አይደለም። ለምን ሁለታችሁም አትረዱኝ?
ቤቲ እኮ ለመረዳት ሞከርኩ። ከዚህ በላይ ግን እኮ ምንም ላደርግ የምችለው ነገር የለም።
ቤቲ አንድ ነገር ልንገርሽ፣ እኔ አንድ ቀን ታድሪያለሽ፣ ችግር የለውም። አንድ ቀን ታድሪያለሽ፣ ሁለት ቀን ግን ታድሪያለሽ። ከዛ በላይ ግን እኔ አልታገስም። ሲጀምር ያለንበትም ሁኔታ እቺን እዚህ ለማስቀመጥ ምንም አይመችም ያለሁበትን ነገር እና በስልክም ደግሞ ብዙ ነገር ነግሬሻለሁ። አሁን የምትስማሚ ከሆነ ተስማሚ፣ እምቢ የምትይ ከሆነ ከኔ ጋር ነው የምትጋጨው።
ማርክ ምንም መስማማው ነገር የለም። ከመጣ
ማርክ ማርክ አንተ ማርክ ምን አይነት ጣጣ ውስጥ ቤቲ ቤቲ፣ በማርያም አታልቅሽ፣ እረፊ። በቃ እናናግረዋለን። ተናዶ ነው፣ ሲረጋጋ እናናግረዋለን። ቤቲ በእናትሽ በእናትሽ አታልቅሽ። ቤቲ ተነሽ፣ በማርያም ቤቲ ተነሽ፣ በማርያም በማርያም ተነሽ። አቁሙ አቁሙ።